ያው አንድ አመት።
እኔ የምልሽ ህይወትሽ ለምንድን ነው ጭንገፋ የሚበዛ?
ዘመኔን ሙሉ አስራኝ 30 ዓመት ያሰረችኝ ሴት ማታ በህልም የመጣች ይተፋል ያሰራችሁ መልአክ አይገባም ስትል የኔ ነው ብዬ ወሰድኩት።
ዛሬ በቃ የአጋንንቱ ይተፋል። 30 ዓመት ያሰረችው ዛሬ እናሰፋለን። ይኸው ስሚ፣ ያንቺ እንደ calendar life ሽ ምንድነው ስታይ ህይወትም ዜሮ፣ ስራም ዜሮ፣ Marriage ም ዜሮ፣ አለ የምትል ነገር የለም።
ሁሉ ዜሮ። የለም።
እኔ አሁን ያንቺ ሲያይ ጭንገፋ ብዙ ነው።
በጣም ብዙ አይቆጠርም። የእግዚአብሔር ሰው።
ስሚ፣ ሰው በትዳር ስትል ከዛ ሰው በስራ ስትልም ከዛ ከምንም ነገር የሌላት በባዶ ነገር ላይ የተቀመጠች ከየት ጀምረት ትንቢት ራሱ ታገልግላለች።
ዜሮ
ምንም የላትም እኮ፣ ግን አጋንንት የዘር ማንዘር መርገም ነው አንቺ ያንከራተተ።
Yes፣ እውነት ነው። ይሄ ትክክል እውነት ነው።
የቤተሰቦችሽ መንፈስ ነው። በሰባ ውስጥ demon አለ፣ የሚመለክ መንፈስ አለ። ያ መንፈስ ምን አድርጓል? ልጆቹ እየተከታተለ እየመታ ነው ያለው።
እውነት ነው።
እኔ ደግሞ ያ መንፈስ ዛሬ ቆርጠዋል።
አሜን።
ያ መንፈስ ቆርጠዋል።
አሜን።
ምንም ነገር ወደ አንቺ ሲመጣ አይጸናም። ይመጣል፣ ይሄዳል።
ይሄዳል። በቃ።
ህይወትም መጣ ስትል ሄደ፣ ጀመርኩ ስትል ተበላሸ፣ ጀመርሽና ተበላሸ።
ሄደ። እውነት ነው። ተበላሸ። እውነት ነው። እውነት።
መጀመሩ አንደኛ ነሽ፣ ከዛ ይበላሻል።
Number one ነኝ። እውነት ነው። አንደኛ ጀምራለሁ፣ ከዛ መሀል ላይ የምቆመው ደግሞ እኔ ነኝ።
ሰይጣን ደግሞ በትዳር ታውቃለህ፣ አንቺ እንደዚህ ቆሞ ነው የሚዋጋ።
በትኖታል። እውነት ነው።
እውነት ቆሞ fight አጋንንቱ ትዳር እንዳይኖራት ቤት እንዳትመሰረት በቃ ይሄ ነው የሚፈልጋት።
ትክክል ነው። እውነት ነው። እውነት ነው።
ከዛስ እድሜ የሚበላ አውሬ።
Yes፣ እውነት ነው። ያው አንድ አመት ሆነ ከሄደ ትቶን እኔና ልጄ።
Loser። ችግሩ ከአንቺ family ውስጥ የሚመለከው መንፈሱ ነው።
ይሄ እውነት ነው። ትክክል ነው።
እና ትጸላለሽ፣ አይሰበርም። ትጸላለሽ፣ አይሰበርም።
አይሰበርም። እውነት።
እኔ ደግሞ ዛሬ ሰብረዋል።
አሜን።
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 Jesus name.
እናንተ ጸለያችሁ ያልቻላችሁ ዛሬ ነብዩ ይሰብረዋል።
አሜን።
Generation curse in Jesus name.
እስኪ አንድ አሜን ብል።
አሜን።
ትዳራችሁ እናንተ መካከል ላይ ምን እንደ ጻቡ መጣው። ከዛም በኋላ ተለያዩ፣ እሱ ጥሎ ወጣው።
አዎ፣ እውነት ነው።
ስለዚህ አሁን ምን ይሻልሻል? እሱ ልጥራ?
ይመለስ። አዎ፣ በጣም ጥሩ ሰው ነው እግዚአብሔር ሰው።
ስለዚህ ልጥራ።
ይምጣ። አዎ።
ዛሬ የትዳር ቀን ነው።
አሜን።
ይኸው ስሚ፣ አንቺ አሁን ከአንድ ዓመት ወደ ምንድነው ከ2015 መጨረሻ ወደዚህ ያለው የራስ ችግር እየገባ ያለ ጊዜ ነው።
አሜን። እውነት ነው።
ከዛም በፊት ችግርሽ ራሱ አትረዳም።
እውነት ነው።
ሰው ቢነገርም አይገባሽም።
እውነት ነው።
አሁን ግን ችግርሽ እየተረዳሽ ነው አለው።
እየተረዳሁ
ችግሩ ምን እንደሆነ እየተረዳሽ ነው አለው።
እውነት ነው።
ታውቃለሽ፣ ግልጽነት እዛ ድብቅና እዚህ ግልጽነት፣ አንድ ድብቅና አንድ ግልጽነት። እዛ እሱ ድብቅ ሲሆን አንቺ በግልጽ ትመጣለሽ፣ እሱም አንቺ አይረዳም፣ አንቺም እሱ አትረዳም።
እውነት ነው።
ያ ነገር እያደገ ቤታችሁ አበላሸው።
እውነት ነው።
ስለዚህ አሁን ትዳርሽ ወደ ቤት እንዲመለስ ጸልልሻለሁ።
አሜን።
ታስባለሽ ከዚህም በኋላ አንድ ለመሆን?
አዎ፣ ጌታ ጋር።
ይኸው ስሚ፣ አንቺ አሁን ጌታ ቤት ውስጥ ቁጭ በለሽ በደምብ ስሚ፣ ካልኖርሽ፣ ጌታ ካላገለገልክ፣ ኢየሱስ እያገለገልክ ስራ እየሰራም ካላገለገልክ አጋንንት ውጭ ላይ ይገልሻል።
እሺ። እውነት ነው። ይሄ ትክክል ነው። ለዛ ነው ወደ ጌታ ቤት የመጣሁት።
በዛ ወይ በጌታ ቤት ባትመጣ በዚህን ጊዜ ምን ሆነች? ሟች ናት።
ሟች ነበርኩ።
መርገሟ ካዝን ነው። ስለዚህ ከዛሬ ቀን ጀምሮ በኢየሱስም ትዳርሽ እመልሻለሁ።
አሜን።
ትዳርም ወደ አንቺ መለስኩት።
አሜን።
ወደ አንቺ መለስኩት።
አሜን።
ንዴትም ከቤታችሁ አውጡ።
እሺ።
እስኪ ወጣ ብል።
ወጣ።
ይሄ ብስጭ የሚያደርግሽ ነገርም ጣለው።
እሺ።
ምንም አይጠቅምሽም። Okay።
እውነት ነው።
ምን አደረገ? የጠቀመ ነገር አለ?
የለም።
የለም። ትዳርሽ እንዲመጣ ቃል አውጥቼዋለሁ።
አሜን።
ግን ከዚህም በኋላ የዘር ማንዘር መርገም ከህይወትሽ ላይ ቆርጬዋለሁ።
አሜን።
ቤታችሁ ሰላም ተመለሰ።
አሜን።
ቻው።
አሜን።
ስሜ ዮዲት ይባላል። የመጣሁት ከአዲስ አበባ ነው። ከዚሁ የዛሬ አገልግሎት በጣም አሪፍ አገልግሎት ነው። Already ያው እግዚአብሔርን ጠይቄ ነው የመጣሁት። ጾም ጸሎት ነበረ እና በህይወቴ ውስጥ በጣም ብዙ ጊዜ ጭንገፋ ያጋጥመኛል፣ የታወቀ ነው እና የእግዚአብሔር ሰው አግኝቶኝ አያውቅም። አሁን ሶስተኛ ጊዜ ነው ስመጣ ማለት ነው። እና ሁል ጊዜ ግን መሻት ነበረኝ። ጌታ ለምን አትናገረኝም? ምንድን ነው ማለት መጀመር መቆም፣ መጀመር መቆም ነው። እንደኔ የሚጀምርና እንደኔ ስኬታማ ሰው አልነበረም። የጀመርኩት ሁሉ መሀል ላይ ቆም። የዘር መርገም እንደሆነ በደንብ አውቃለሁ። ምክንያቱም ያው ተነግሮኛል ብዙ ጊዜ፣ እኔ ስለሆንኩኝ በጌታ ከቤቱ የሆንኩትኝ እሷን ነው የምከተለው ብሏል ብለው አክስቶቼ ይነግሩኝ ነበር። ሁሉም ኦርቶዶክሶች ናቸው። ያ የተነገረው ከስምንተኛ ክፍል ጀምሬ ነው። ግን still አግብቼም ወልጄም ይከተለኛል። ሱቅ ከፍታለሁ፣ ይዘጋል። ያልከፈትኩት የለም፣ ያልኖርኩበት ሀገር የለም። ዱባይ ኖሬያለሁ፣ ጣሊያን ኖሬያለሁ፣ ፈረንሳይ ኖሬያለሁ፣ ጀርመን ኖሬያለሁ፣ ብዙ ሀገሮች ኖሬያለሁ። ግን ነገሬ ሁሉ በ failure ይመታል። ስለዚህ አሁን ከእግዚአብሔር ጋር አሁን የመጨረሻ ምንድን ነው በቃ ተናገር እንደ መልፋት ያልነበረም እና ዛሬ እግዚአብሔር ስላገኘኝ በጣም ደስ ብሎኛል። ምክንያቱም የእግዚአብሔር ሰው ራሱን ምንጩን ነው ያገኘው። ደግሞ ደስ የሚለው part ምንድን ነው? ትላንትና ተካፍዬ ነበረ እና አሁን የዛሬው ከጠዋት ጀምሮ ሰብክ የነበረው የኔ ነው። የእናንተን ነገር መልአክ ሳይሆን ምልከው ራሱ አጋንንቱ መጥቶ እንዲተፋ ነው አለ። የዛሬ 30 ዓመት በደንብ በግልጽ የምትታወቅ በእኔ ላይ ያሰራች ሴት የሞተች አለች። የራሴው cousin ኤ ነች እና ዛሬ ጠዋት መታ ሌሊት መታ ከልብስ ለብሳ ቤቴ ቆማ አየኋት። እዛ እንዴ ምን ሊሆን ይችላል እያልኩኝ እያሰብኩ ነበረ። ልክ ግን እሱ ዛሬ የእናንተን ነገር የያዘ ራሱ አጋንንቱ እንዲተፋ ነው የማደርገው ሲል መልስ ተመለሰልኝ። ስለዚህ ልትተፋ ነው የመጣችው እና አሁንም ሲያገለግለኝ የ cousin ችግር እንደሆነ የ family curse እንደሆነ አገልግሎኛል። በጣም ደስ ብሎኛል። በአገልግሎቱ ሁሌም እንደተባረኩኝ ነው። እንደውም መዘግየቴ ነው መጥፎ እንጂ የዛሬ ዓመት እኔ መጥቼ ከፍተን የሆነ market ተዘጋ። ያም እንግዲህ ያው ጭንገፋው እንደሆነ በግልጽ ይታወቃል። አልመጣሁም ግን ተመልሼ ሲቆም ሁሉም ሰው ያው ውሸት ነው በቃ ትከፍቻለሽ branch ተብለሽ ቆመሻል ብሎ ሁሉም ፊት አዞረ። እኔም እንዳልመጣ እንቅፋት ሆኖኝ ማለት ነው። So አሁን ነገሮቼ መፈታት ያለበት እዚህ እንደሆነ ስለገባኝ መጥቻለሁ። የእግዚአብሔር ሰው የእውነት የእግዚአብሔር ሰው ነው። በቃ ምንም ጥርጥር የለውም። ሰዎች ያው ከሩቅ ሆነው የሚያዩትን ነገር ነው። እኔ ደግሞ በእንደዚህ በወሬ አላምንም። ምክንያቱም ራሴ ደርሼ ራሴ በማየው ነገር ነው የማምነው። የእግዚአብሔር ቃል የሚሰበክበት ቦታ ላይ never ever አጋንንት አይቆምም። ስለዚህ በትክክል ነው የሚያገለግለው። በአገልግሎቱ መባረክ የሚፈልግ ሰው መጥቶ መባረክ ይችላል። ማየት ማመን ነውና ኑ ነው የምለው። ስለዚህ በእግዚአብሔር ሰው ላይ በደጅ ሆናችሁ ያልሆነ ነገር የምትናገሩ ሰዎች ትክክለኛ የእግዚአብሔርን አገልግሎት የሚያገለግል ሰው ነው፣ መጥታችሁ ተባረኩ። እኔ የ30 ዓመት ጭንገፋ ነው እንግዲህ እግዚአብሔር አንድ ቀን በነቢይ ተናግሮኝ አያውቅም። በማን ነቢይ ነው የምትናገረኝ ብዬ እግዚአብሔርን ሁሌ ነው የምጠይቀው። ይሄ ጥያቄ ነው፣ እኔን የሚያውቀኝ ሰው ሁሉ ያውቀዋል። ኑ ማየት ማመን ነውና የእግዚአብሔርን ቃል ግቡና እዩ።